አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ። ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር።
እኔ ያለው፣ እኔ ያለው፣ እኔ ክፉ አይድረስ በእህት ወንድም በወገኔ። እኔ ያለው፣ እኔ ያለው፣ እኔ ክፉ አይድረስ በእህት ወንድም በወገኔ።
እላቂው ዕድሜ ሳያልቅ ቀድሞ ጥሎ ሳይነጉድ ጸጸት ሸልሞ ቆመህ ከፊቱ ጊዜን ቅደመው፣ የነፍስን ጫንቃ ኸይር አሸክመው።
አሁን የምንገኘው ወገኖች ምንድነው የሆነው? ይሄን አካባቢ ጁንታው ከተቆጣጠረበት ጊዜ ጀምሮ እየተፋለሙ ያሉ፣ መስዋዕትነት እየከፈሉ ያሉ የማህበረሰብ ክፍሎች ናቸው። እንደ ሌሎች አካባቢዎች አካባቢያቸውን ለቀው መሄድ ይችሉ ነበር። እንደ ሌሎች አካባቢዎች ቦታውን አሳልፈው በመስጠት ማሳለፍ ይችሉ ነበረ። ነገር ግን አካባቢያችንን ለቀን አንሰደድም፣ አገራችንን አሳልፈን አንሰጥም በሚል ከባድ ተጋድሎ እያደረጉ የሚገኙ ናቸው። ገና ሰሞኑን ነው ትንሽ ከጦርነት ጋፕታ ያገኙትና የሆነው ነገር እጅግ በጣም ያሳዝናል። አካባቢው ላይ ከ300 በላይ ቤቶች ተቃጥለዋል። አብዛኞቹን በሌሊት ላይ አድረናል። ትተን ያለውን ሁኔታ ካየን በኋላ ወጥተን ማደር አልቻልንም። የወገኖቻችንን ሕመም ታመን ለሌሎችም ማጋባት አለብን በሚል እዚሁ አድረን ማለዳ ላይ የተራሮቹ ያለውን ነገር እየተዘዋወርን አይተናል። ቤት ንብረታቸው ወድሟል። እንስሳቶቻቸው ተገድለዋል። የበሰለ ምግብ ሳይቀር የተዘረፉበትና ምንም የሌላቸው ናቸው። ሜዳ ላይ ናቸው። የተወሰኑ ቤቶች ብቻ ናቸው በአካባቢው ላይ ያሉት። ከቀበሌ ገበሬ ማህበር ውስጥ 300 ቤት በላይ መቃጠል ማለት ምን ማለት እንደሆነ ሁሉም የሚገነዘበው ነው ብዬ አስባለሁ። ምክንያቱም ቤቱ ሲቃጠል ብቻውን አይደለም የሚቃጠለው፣ ከነ ሙሉ ቤቱ፣ ንብረቱ፣ አልባሳት እንኳን በለበሱት ናቸው። ጠዋት አንድ አባት ያሉኝ ምንድን ነው፣ ልጄ ልብሴ ላይ 2 ወሬ ነው፣ 2 ወር ልብሴን አልቀየርኩም። ይሄን ያህል ማህበራዊ ቀውስ ውስጥ ነው ያለው ወገናችን። ለምንድን ነው አካባቢው መጥቶ የማይጎበኘው? ለምንድን ነው በጎ አድራጊዎች መጥተው የማይጎበኙት? ለምንድን ነው መንግስት ተገቢውን ትኩረት የማይሰጠው? ለምን ቢያንስ እነዚህ ሰዎች በጣም ነው ያለቀሱት ማታ። በቃ እኛ ከረሃቡም ከርዛቱም ከሁሉም በላይ ወገን አለን፣ ማንም አይፈልገንም እንዴ የሚለው ስሜት እጅግ በጣም ጎድቶናል። ስለዚህ እንኳንም ወገን ያለን፣ አሁን ሞትም ቢመጣ ግድ የለም ያሉበት ሁኔታ ነው ያለው። ይሄን መስማት በእጅጉ የሚያሳዝን ነገር ነው። እነዚህ ሰዎች በጦርነቱ ምክንያት ከደረሰባቸው የንብረት ውድመት በተጨማሪ አካባቢው ያለ ነዋሪ ለትልቅ የሞራል ስብራት ተዳርጎ ያለበትን ሁኔታ ነው እኔ የታዘብኩት። እና ይህንን የምትመለከቱ ሁሉ ይሄ ቦታ መታየት አለበት። ይህ ቦታ የጀግኖች ቀዬ ነው። አገርን አላስደፍርም፣ አሳልፌ አልሰጥም ብለው ልጆቻቸውንና ሚስቶቻቸውን ጫካ ውስጥ አስገብተው እየተፋለሙ ያሉ ወንድሞቻችን የወገን ድጋፍ አይዞህ ባይነት ያስፈልጋቸዋል። ስለዚህ ይህንን መመልከት የሚችል ሁሉ ይህንን ቦታ ሊታይ የሚገባውን ክብር ሊሰጠው ለወገኖቻችን የአስቸኳይ ጊዜ የአልባሳት፣ የምግብና የመጠለያ ድጋፍ ያስፈልጋቸዋል። እንዲሁ ሜዳ ላይ ፈሰው ነው ያሉት። ይሄን በማየት እጅግ በጣም ነው ያዘንኩት። አንድ እናት ሶስትና አራት ልጆቿን ቀብራ ያለችበት ሁኔታ ነው ያለው። እንደሚገለጽ አይደለም። እኔ ጠዋት ላይ የነገሩኝ ሰው ሂደን ነበረ ቦታው ድረስ።
አራት አቅመ ደካሞች መውጣት ባለመቻላቸው ምክንያት ከቤት ህይወታቸውን እንዳጡና እንደሞቱ ሰምተናል። እና ለምንድን ነው ይሄ ትውልድ ለዚህ አካባቢ የሚሰጠው ዋጋ ይሄ ነው? እየሞተ ለሚያኖረው ማህበረሰብ የሚሰጠው ዋጋ ይሄ ነው? ለምንድን ነው ቢያንስ በልተው እንዲታገሉ የማይደረገው? እና ይሄ ማየት የሚችል ሁሉ እባካችሁ አስፈላጊና የአስቸኳይ